አቶ መስፍን፣ አንተን ሲጀመር የት አውቃለሁ? ምናሴ እኮ ነው እንደ አባት እየመከረ፣ እንደ ወንድም አይዞሽ እያለ እያናደደ፣ እንደ እህት ደግሞ ሲከፋኝ አብሮኝ እየሆነ ያሳደገኝ።
ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ከአሁን በፊት እንደዚህ አይነት ምርመራ አድርጋችሁ ነበር አይደል?
አቶ መስፍኔ ይመቻቸው። ሀናን ለብቻ ይዘው እያስመረመሩ እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አሁን ነው በቃ እንደዚህ ማለት ያለብን guys። አላመንኩም፣ እኔ አላመንኩም። ሀና ደግሞ እንዴት እንዴት አባቱ አምሮባታል በትላንትናው ክፍል guys። እረረረረ ጭራሽ ፀጉሯ ምናምን ታች ወርዳ ሌላ level፣ ከነገ በኋላ በሌላ level እንጀምራለን ብላለች። እኔ ግን በጣም ቅር ብሎኛል። ይህ ክራር መቺ ነው ክራር ሰውዬ፣ ክራር ፊት የሆነ ሰውዬ ሀና ላይ ጆፌ ጥሏል። ገብቷችኋል? ሀና ላይ ጆፌ እንደጣለ አሴር ጉድህን አልሰማ። አንተ እዛ ተምቹ ለተምቹ ጓሮ ለጓሮ ሩጥ፣ አንተ ለእሷ ትለፋለህ፣ እዚህ ጋር አንዱ ሊበላብህ ነው። ኧረ ተው ተው። ያው እንግዲህ ይሄን ነገር ከዚህ በፊት እንደሚፈጠር ተናግሬ ነበረ። ኧረ ሰላም አላልኳችሁም ለካ። እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ኖላዊ በትናንትና ክፍል ያበደ ነበር፣ አንደኛ ነበር። በጣም ተመችቶኛል። አቶ መስፍኔ ቤት የፈጠረው ነገር በቃ wow ነበረ። ጠፍቶ ጠፍቶ ነው የመጡት ደግሞ መስፍኔና ምናሴ። ብቻ በጣም ተመችቶኛል። ሀናን ለማስመርመር መሞከሩ፣ ሀናን ለብቻ ወስዶ ማንም ሳያውቅ ማስመርመሩ እኔ በጣም ደስ ብሎኛል። በቃ የመጨረሻ ማለት ነው። ውጤቱ ያው እንደምታውቁት ነው። ከዚህ በኋላ አይቀየርም ውጤቱ። ምናልባት ግን ፎቶ አይገኝም። በዚህኛውም ወይዘሮ ሜላት ይሳካላታል የሚል ሀሳብ የለኝም እኔ። አቶ ኖላዊ ፎቶን እንደሚያስመጣ ምናምን አውርቷል። ፎቶ ይመጣል ምናምን ብሎ አውርቷል። ስለ ፎቶ ጉዳይ ደግሞ እርግብ ሰምታለች። እርግብ ሰማች ማለት ባዩሽ ሰማች ማለት ነው። ባዩሽ ሰማች ማለት ደግሞ ፎቶ እንዳይመጣ በብር እንትን ታደርጋለች ማለት ነው፣ ትይዛለች ማለት ነው። እዛ ደሴ ያሉ ሰዎች ብር ሰጥታ ምናምን ፎቶ ወደዚህ እንዳይላክ ልታደርግ ትችላለች። ፎቶ ልታስጠፋ ትችላለች። Maybe አዲስ አበባ ቢደርስም እንኳን አዲስ አበባ በመልእክተኛ ስለሆነ የሚመጣው ከመልእክተኛው ቀድማ የመቀበል ነገር ሊኖር ይችላል። ፎቶ ጠፋ፣ እንደነዚህ አይነት ነገሮችን ነው የምናየው። ፎቶውን ሜላት አሁንም አታገኝም። ነገር ግን መስፍኔ አንደኛ አባት እኮ ይሄ ነው በቃ guys። ከዚህ በፊትም ተናግሯል እኮ መስፍኔ፣ እኔ ያንን ጉዳይ ዝም ብዬ አልተውም እስከ መጨረሻው ሄዳለሁ ሲል ነበረ። እሱን ነገር በማየታችን እኔ በጣም ደስ ብሎኛል። ነገር ግን ቤት ውስጥ እየተፈጠረ ያለው ነገር ያለምንም አግባብ የለውም። በቃ ማለት መስፍኔ እያደረገ ያለው ነገር እንዳትጠራጠር ነው። እርግብ እንዳትጠራጠር፣ ምን እንዳትጠራጠር፣ ምርመራ እያደረገ እንደሆነ እንዲሁም ደግሞ ከሀና ጋር ያለውን ነገር በቃ እንደጨረሰ እንደረሳ አይነት ነገር እንድታስብ ነው። ነገር ግን እርግብ ቀድማ ስለሰማች በቃ እያስመሰሉ እንደሆነ ነው ያሰበችው። እርግብም ስለ ፎቶ ነገራቸው ወይም ደግሞ ለቤተሰቡ ለሙሉ ስለ ፎቶ ተናግራ ከዛ በኋላ በቃ ለዛ ጉዳይ እንዳይነቃ ምናምን እያስመሰሉ ምናምን መስሏታል። ሌላ ዱብና ዕዳ እንዳለ አልገባትም። እርግብ አልገባትም፣ አልገባትም። ከዚህ በኋላ አለቀ አለቀ አለቀ። አደራችሁን። እኔ እኮ ዳይሬክተር፣ ደራሲ ምናምን የሚባሉ ሰዎችን እኔ አላምንም፣ አላምናቸውም። አሁን እዚህ ዲኤንኤው ላይ ማለት ነው ውጤት ተቀየረ፣ ውጤት ተሳሳተ ብትሉኝ ማለት ነው guys ምን እንደሚከተላቸው አስቡ። Comment ላይ አቤት ጭፍጨፋ! ሶስተኛ የዓለም ጦርነት የሚጀመረው በ comment ነው guys። So እንደዛ የሚያደርጉ አይመስለኝም። የአሁኑ ምርመራ እርግጠኛ ይሆናሉ። በአሁኑ ምርመራ እርግጠኛ የሚሆኑበት ጊዜ ነው። ስለዚህ ኖላዊ ተከታታይ ድራማ ወደ ማለቁ እየደረሰ ነው ወደሚለው ይወስደናል ማለት ነው። ነገር ግን እንዳያልቅ ደግሞ ብዙ ትንሽ ከፊት ትንሽ ረዘም ማለት አለበት። ትንሽ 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 እንደምንም ተፍጨርጨሩ guys። ደስ የሚለው ነገር ደግሞ ከዚህ በፊት የነገርኳችሁ ወይም recommend ያደረግኳችሁ አንድ ነገር መጥቷል። አሴርና ሀና እንደዚህ በቀላሉ አንድ ላይ አይሆኑም ብያችኋለሁ። ትዝ ይላችሁ እንደሆነ ኖላዊ ጋር ሆኖ ምናምን ስለ አሴርና ስለ ሀና ሲጠይቁ ነበረ። ተምቹ አንድ ላይ ሆኖ ብቻ ለብቻ ምናምን አለ፣ ለምን ደግሞ የምትተሳሰቡት ምናምን፣ እሱ ሲጠፋ ለምን ቅር ይልሻል ምናምን አይነት ምናምን አለው። ገብቷችኋል አይደለ? እና እንደሚዋደዱ ገብቷችኋል። ነገር ግን እንደዚህ በቀላሉ ሀና አትቀበልም። አሴርም ቢጠይቅ እሺ አትለውም። የሆነ ነገር ይፈጠራል። እነሱን የሆነ የሚለያይ ነገር መሀል ላይ የሆነ የሚገባ ነገር ይፈጠራል። ልክ እንደ ኤላ የሆነ አካል ይመጣል ብያችሁ ነበረ። ያንን ነገር ይኸው ጊዜው ደርሶ መጥቷል። ባለመሲንቆ መጥቶላቸዋል።
እሷ ላይ ፈዞ ጭራሽ ተከሰከሰ። ወይኔ ወይኔ ወንድ ልጅ፣ ወይኔ ወንድ ልጅ፣ ወይኔ ወንድ ልጅ፣ ከባድ ነው። ወንድ ልጅ ከባድ እኮ ነው guys። አይ አንዴ ካየ ልቡ ከሄደ ምኑ አያይም። በቃ አይኑ እኮ አይም፣ አይኑ እዛ ሆኖ ዝም ብሎ ነው እግሩ የሚሄደው እንጂ አይኑ አይም። የምሬን እኮ ነው የምላችሁ። ፊት ለፊት ቢያይ እንኳን ምን እንዳለ ሳይ ከግንብ ይጋጫል። ወንድ ልጅ እንዴ አይሄድ፣ ልቡ አይሄድ። ልቡ ከሄደ አይኑም ይሄዳል ወንድ ልጅ። እና አሁን በቀጣይ ክፍል ሀና ፏፈሽ ብላለች። ወደ ክፍል ስትሄድ ያለው ነገር በቃ ይጨምራል። ከበፊቱ ደግሞ ያለው ነገር አሁን ይጨምራል። ምክንያቱም ከዚህ በፊት ሀና እንዴት ትምህርት ቤት እንደምትሄድ በቃ በአንድ ተመሳሳይ ልብስ ምናምን አይደለም የምትሄደው። አሁን ደግሞ እድሜ ላክስቷ ፏፈሽ አድርጋ ሙሉ ሻንጣ ልብስ፣ ክፍያ የወር ምናምን ሳይቀር የፀጉር ሳይቀር ሁሉ ነገር ተችሏት ነው የመጣችው። ስለዚህ በቀጣይ ክፍል ማለት ነው ቃ ከሽ ካ ከሽ ካ ከሽ እዚህ እዛ ስትል ሰከም ሰበር ሰከም ሰካ ምናምን ስትል ማለት ነው ሰው ሁላ በቃ ይኸውላችሁ ብሎ ነው የሚቀረው። የምሬን ነው የምላችሁ። ኧረ ሰው ሁላ አይደለም ሰላምዬ ምሳት ማነች እናነች አይደለች መምህር ነች ተማሪ ነች እያሉ በቃ ግራ ይጋባሉ። የምሬን ነው የምላችሁ። ትምህርት ቤት ሄዳ እሱን ነገር ብናይ እንዴት ደስ እንደሚለኝ፣ ግን ያው እሱን ነገር አያደርጉት የሚያደርጉት አይመስለኝም። ብናይ በጣም ደስ ይለኝ ነበር፣ ግን የሚሆን አይመስለኝም። ብቻ በቀጣይ ክፍል እንደዚ አይነት ነገር ይፈጠራል። ስለዚህ ባለመሲንቆም አሁን ሙሉ ለሙሉ ትኩረቱን ሀና ላይ ያደርጋል ማለት ነው። ምናልባት ጓደኛሞችም ሊሆኑ ይችላሉ። ጓደኛሞች ከሆኑ ደግሞ ልጁ ሙጭጭ እንደሚል እርግጠኛ ሆኑ። የምሬን ነው የምላችሁ። ሀና ምንም ባትጀምር በቃ ልክ እንደ ወንድሟ ምናምን እንደነ አሴር አብራ ተጠግታ ልትጀምር ትችላለች። እንደዚ አይነት ነገር ማለት ነው። የስት ጓደኛ ማለት ነው። ልጁ ግን ፉንቅቅ ብሎ ምናምን በቃ ሪከረዮ ምናምን ሊል ይችላል። ያስታውቃል። አልቃሻ አይነት ፊት ነው ያለው። እና እኔ እንደውም ለሰላምዬ ቢሆን ደስ ይለኝ ነበር። ማለት ሰላምዬ ካሳለፈችው ነገር ትዝ ይላችኋል አይደለ? ከዚህ በፊት ያሳለፈችው በቃ የሆነ ጥሩ ልጅ ሆኖ ጥሩ ባህሪ ያለው ምናምን ሆኖ ለሰላምዬ ምርጥ ጓደኛ ቢሆናት ደስ ይለኝ ነበረ። ያንን ነበር የጠበኩት፣ ግን እነሱ በዛ አልሄዱም። እኔ ከዚህ በፊት ያወራሁትን ነገር ነው ያምጥተው ቁጭ ያደረጉት። ብቻ እሱም ነገሩ በመምጣቱ ተመችቶኛል። አቤት እየተካሄደ ያለውም ነገር በጣም ተመችቶኛል። ወይዘሮ ሜላትና ኖላዊ አንድ ላይ ሆነው ደግሞ መገናኘታቸው፣ ጊዜ አብሮ ማሳለፋቸው እኔ በጣም የመጨረሻ ነው የተመቸኝ። ትንሽ ቅር ያለኝ ወይዘሮ ሜላትና ኖላዊ ሲያወሩ ስለ ሀና ሲነግራት ምናምን የሆነ የሚመሳሰል ነገር መኖር ነበረበት። ሀና በልጅነቷ ሜላት ጋር ሆና ኖላዊ ያለውን ነገር ታደርግ ነበረ። ገብቷችኋል? እና ሜላት ጋር ሆና ዳቦም ከሆነ ኬክም ከሆነ ደብቃ እቤት ላለ ሰው ታመጣ ነበረ። ከዚህ በፊት አይታችኋል አይደለ? እንደዛ ታደርግ ነበር። በተለይ ለአያቷ የሆነ ነገር ይዛ ትመጣ ነበረ። So ያንን ነገር ብታስታውስ ገብቷችኋል? እሱ እያወራ ያ ነገር ትዝ ቢላት የሆነ የመመሳሰል የመገጣጠም ነገር አለ አይደለ? እንደዛ አይነት ትዝታዎችን ቢያሳዩን በጣም ይስብ ነበረ። ብቻ ከሞላ ጎደል የትላንትናው ክፍል በጣም ተመችቶኛል። እኔ ደስ ብሎኛል። ተምቹ የለም፣ አሴርም የለም፣ አጎትየውም የለም፣ ድንብላልም የለችም። በቃ ጠፉ። በቀጣዩ ክፍል ደግሞ እናያቸዋለን። ለማንኛውም በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ልሰናበታችሁ ነው። ነገር ግን አስቴርን ብናያት አሪፍ ነበረ። ማለት የአስቴርና የሀናን ግንኙነት ወይም ደግሞ የተገናኙበትን ሰዓት እቃ ስትገዛላት፣ ልብስ ስትገዛላት ያለውን ነገር ብናይ ኑሮ በጣም ያምር ነበር ብዬ ነው ማስቡ። ማለት የሀናን ስሜት ምን አይነት ደስታ እንዳላት even ማድረጉ ላይ ያለውን ደስታ ብቻ ሳይሆን ማንም ምንም ይበልሽ አንቺ ያቺ ድሮ ማቃት ያቺ ልጅ እያለች ማቃት ሀና ነሽ። በቃ አንቺ ትክክለኛ ልጅ ነሽ። ማንም አይቀበልሽ፣ ማንም እኔ እንደፈለግሽ አድርጌ ወይም ደግሞ ያቺን እንቡጥ የሆነችዋን ጩጬ ዛሬ ባገኛት የማደርግላትን ሁሉ እኔ ለአንቺ ነው የማደርገው ብላ ቃል ስገባላት ምናምን አብራ ስትንከባከባት ምናምን በቃ እንደዛ አይነት ነገር ብናይ እዛ እነ መስፍኔ ቤት ምናምን ሳይሆን በቃ የሆነ ሌላ ቤት ወይም ደግሞ ራሷ ቤት ማለት ነው። ገብቷችኋል አይደለ? ለብቻዋ ወስዳ ይህን ቤት ያንቺ ነው፣ እኔ ከዚህ ዓለም ብሄድ እንኳን አንቺ ነሽ ይህንን ንብረቴን የምትወስጂው አይነት ነገር ገብቷችኋል አይደለ? ላችሁ የፈለጉት እነሱ ሁሉም ራሳቸውን ችሏል፣ ይህንን ለአንቺ ነው የማደርገው ምናምን አይነት በቃ የሆነ እንዳይሰማት እንዳይከፋት ምናምን ገብቷችኋል አይደላችሁ የፈለግኩት ነገር በቃ ምክንያቱም አስቱዬ አውቃለች፣ በቃ ሀና እንደሆነች ሙሉ በሙሉ እርግጠኛ ሆናለች። ስለዚህ ይህንን ነገር እቤቷ ወስዳ ሀናን ብታሳየን ኑሮ ዝም ብላ ልብስ ይዛ ከምትመጣ ብዛ ያለውን ነገር ብናይ ኑሮ በጣም የደመቀ ይሆን ነበረ።
ምክንያቱም አስፈላጊ ያልሆነ ነገር ነው። በእርግጥ ያን ያህል እንትን አይደለም፣ ግን ለድራማው ውበት ይሰጣል። ለእኛም በቃ የሆነ የሚያሳዝን አይነት ነገር በቃ መልካምነትን ያስተምረናል አለ guys። ኖላዊ ተከታታይ ድራማ ድራማ ብቻ ሳይሆን የሚኖር ህይወት ነው ነው የምላችሁ ብዙ ጊዜ። እና ኖላዊ ስታዩ የሚዘለል ነገር የለውም። ገብቷችኋል? እያንዳንዱ ድራማ የሆነ ህይወት ነው የሚመስለው፣ ድራማ አይደለም። ድራማ ሲሆን guys ብዙ ጊዜ ምንድን ነው የሚደረገው? አላስፈላጊ የሆኑ ነገሮች ይወጣሉ አይደለ? ለምሳሌ ምግብ እንብላ ብለው ምግብ ከቀረበ በኋላ ምናምን ነው በቃ የምታዩት። ኖላዊ ላይ ግን እንደዛ አይደለም። ምግብ ሊበሉ ካሉ የምግቡ process አለ። ምግቡ ቀርቦ እየቀረበ ይታያል፣ ሲበሉ ይታያል፣ ሲጨርሱ ይታያል። ገብቷችኋል አይደለ? ላችሁ የፈለጉት በቃ የሆነ የሚኖር ህይወት ነው። በቃ የሆነ የአንድ ሰው የሆነ life ነው። በቃ ገብቷችኋል። የሆነ የአንድ ሰው ሙሉ ህይወት ነው፣ የህይወት ታሪክ ነው የሚመስለው። እና አሁን ይሄኛውን ባይቀር በቃ እንደዛው እንደ መጀመሪያው stable ሆኖ ቢቀጥል እኔ በጣም ደስ ይለኛል። ይችኛውን ጉድለት ብቻ ነው ያየሁት። እና ይሄ ድብብቆሹን አታብዙት እሺ guys። በቃ ፊት ለፊት አድርጉት ሁሉን ነገር ፊት ለፊት። እኛ በጣም ተመችቶ ነው የምናየው፣ በጣም ወደን ነው የምናየው። ምክንያቱም በጣም አስተማሪ፣ በጣም መልካም ድራማ፣ መልካምነትን የምንማርበት፣ ቀና ሰው እንድንሆን የሚያደርገን ድራማ ነው እያንዳንዱ መንገድ ማለት ነው። So ምንም የሚዘለል ነገር የለውም። አትዝለሉብን ነው እያልኳቸው ያለሁት። እና ድራማው ደግሞ እንዳያልቅ ስለምንፈልግም አሁን እሱ ካለቀ እኮ ችግር ነው guys፣ ችግር ላይ እንወድቃለን። ሐረግም አለቀ፣ እሱም አለቀ። በቃ ምን ላይ ልንቀር ነው? ልንንጠለጠል እኮ ነው guys። ትንሽ ወደፊት ገፋ ቢል እና እንደነዚህ አይነት ነገሮች ደግሞ ባይዘለሉ እኔ በጣም ደስ ይለኛል። እስኪ እስካሁን ድረስ ኖላዊን የምታዩ ሰዎች፣ ከክፍል 1 ጀምራችሁ እስካሁን ኖላዊን ያያችሁ ሰዎች በኖላዊ ላይ ምን አገኛችሁ? ኖላዊ በእናንተ ህይወት ላይ ምን አምጥቷል? ምን አይነት ለውጥ አምጥቷል? ኖላዊን ካያችሁ በኋላ ምን አይነት ውሳኔ ወስናችኋል? ምን አይነት መንገድ ወይም ደግሞ ምን አይነት ሀሳብ ከዚህ በፊት ከነበራችሁ ሀሳብ ምን አይነት ሀሳብ ለውጥ አደረጋችሁ? በህይወታችሁ ላይ ምን አይነት ለውጥ አገኛችሁ? ወይስ ዝም ብላችሁ አይታችሁ ወጥታችሁ ረሳችሁት እንደሌላው ድራማ? እንደሱ ካደረጋችሁ እናንተ ትልቅ ስህተት ላይ ነው ያላችሁት። So ኖላዊን ያልተጠቀማችሁበትም ከኖላዊ ካልተማራችሁ፣ ከኖላዊ ተምራችሁ ኖላዊ ላይ ያያችሁትን ህይወት ለመኖር ካልሞከራችሁ፣ ትሁት፣ መልካም፣ ቀና ሰው ለመሆን ካልሞከራችሁ ከሰራችሁ። ሰዓታችሁን፣ እድሜያችሁን፣ ስልካችሁን፣ የስልካችሁን ባትሪ፣ ዋይፋያችሁን፣ data ችሁን የምትሞሉትን ሁሉ ከሰራችሁ። ስለዚህ ተጠንቀቁ። Be take care ነው ያለው ፈረንጅ፣ እንደዛ ማለት ነው። በጣም ነው የምወዳችሁ። እስካሁን ከኔ ጋር ስለነበራችሁ መልካም ጊዜ። Peace.